መሀሌት እንግዲህ ግንባሯን ብሎ ገላገላት ብሩክ ማለት ነው። የትዕግስትም ልክ አለሁ ማለት ተጫወተችበት እያስመሰለች በዚህ እስከ መቼ እንደምትቀጥል እንግዲህ ዛሬ የመጨረሻ አሰናብቷታል ማለት ነው። ያደረገችው ነገር በጣም በጣም ከባድም ነውርም ነው። እንግዲህ ብሩክ ዛሬ ሞገስን ከእስር ቤት አስፈትቶ ሁሉንም ነገር ተፈራርሞ ቤቱንም መኪናውንም ሞገስ ተረክቦ ገንዘቡን ሰጥቶት እንግዲህ ቅድስት ማናት ምሳሌዬ እንድትታከም ነበረ። ከዛም በደስታ ደስ ብሎት በቃ ሄደን እንፈራረም እና ከዛ በኋላ ምሳው ምኑም ይደርሳል ብሎት ሞገስ እሺ ተባብለው እንግዲህ ሊፈራረሙ ሲሄዱ ማህሌት ቤትና መኪናውን አሳግዳበታለች። እብድ ሆነ፣ ማመን አቃተው። እንዴት እንደዚህ ታደርጋለች? እኔ እኮ ተለውጫለሁ ስትለኝ አመንኳት። እውነት ተለውጣ መስሎኝ ነበር። ለካ አውቃ ነው እየተጫወተችብኝ ያላችሁ እያለ እንግዲህ ሞገስ ማነው ብሩክ እገላታለሁ፣ ልጄንማ ገላብኝ አልተዋትም። ቅድስት እኮ ነው የመጣችብኝ፣ በምሳሌ ነው የመጣችብኝ፣ አንድ ልጄ ልታሳጣኝ አይን ማረፊያዬን እያለ እንግዲህ እባክህን ተረጋጋ ወንድሜ፣ እንደዚህ የሚሆን ነገር የለም። ከዚህ የበለጠ ብዙ የምትሰማው ነገር እኮ አለ፣ ግን ተረጋጋ፣ ከዚህ የሚበልጥ ምንም ነገር የለም። አልረጋጋም፣ እገላታለሁ፣ ዛሬ የመሀሌት መጨረሻ ነው እያለ እንግዲህ በጣም ተናዶ በጣም ተናዶ እባክህን ተረጋጋ ወንድሜ፣ የውልህ ሞገስ አንድ ነገር የምልህ ነገር ልጄን አደራ አደራህን፣ ከሞትኩኝም ልጄን አደራ በሰማይ እቀበልሃለሁ። ከዚህ የተረፈ ምንም ነገር እንዳትል እንዳትከተለኝ ብሎ እንግዲህ ብቻውን ሲበር ሄደ። እሷም ግን ቅድስትን እያሰቃየቻት ነበረ። አንዴ ሂጂ አንዴ ነይ እያለች ምሳሌዬም ደግሞ እማዬ አስጠኝኝ እስቲ ይሄንን ነገር እንድታይልኝ እፈልጋለሁ እያለቻት ለካ እሷ አባቷ ፊት ብቻ ነበር የምታስመስለው። ከዛም ቅድስት ምሳሌዬ እንግዲህ የልጅ ነገር አይደለ ታርቀናል ስትላት እውነት መስሏት እንግዲህ እማዬ ይሄንን ነገር አስረጅኝ እስቲ ስትላት ምን ላስረዳሽ እስኪ ነይ ልየው። ወይኔ ይሄንን ነው እዚህ ከዚህ ላስረዳሽ ነው ደግሞ አንቺን ነው ማስረዳሽ ደግሞ አታፍርም እንዴ? አስረዳኝ ሂጂ ከዚህ ዓይንሽን ሳላጠፋልሽ አለቻት። እንዴ ታርቀናል አልሽ ሂጂ አልታረኩሽም ብላ እንግዲህ ቅድስት ምሳሌ እያለቀሰች ሄደች። ከዛ በኋላ መሀሌትም ስልኳን ደውላ እንግዲህ ለካ ቤቱን እያሳገደች ነበረ። በጣም ነው የሚያሳፍረው እውነት ለመናገር እሷ ምን እና ሴት ናት፣ ነገ እናት ትሆናለች። የሚገጥማትን ነገር አታውቅም። ግን እች ምሳሌን እሷ ገላ ንብረቱን ለራሷ ለማድረግ ነበረ የፈለገችው። ያ ነገር ግን አልሆነም። ያው ህይወቷንም አሳጣት። ለተንገበገበችለት ገንዘብም ሳትበላው እንግዲህ ጉድ ልትሆን ነው ማለት ነው። እንግዲህ ብሩክም ደግሞ ልጁንም ሳያሳክም ያው ከርቸሌ እንደገና ድጋሚ መግባቱ ነው። ይሄ ደግሞ እየታወቀ ነው። ማንም ሰው ጥፋት አጥፍታለች በህግ ትቀጣ እንጂ እንደዚህ አይነት በመሳሪያ ምቱ የሚል ህግ ስለሌለ እሱም ደግሞ እንግዲህ ቅጣት ያገኛል ማለት ነው። ብቻ እንግዲህ የፈለገ ነገር እንኳን ለህግ ያደረገችውን ነገር ቢያስረዳቸውም እንኳን ሊያምኑት አይችሉም። ቅጣቱን ያገኛል ማለት ነው። እና እሷ በቃ አትሰሩት ወይ የሆነ ነገር ካላለች በስተቀር ብሩክ ድጋሚ እስር ቤት ይገባል። እንግዲህ ቅድስትዬ ይሄንን ነገር አልሰማችም። ቅድስትና ምሳሌ መኝታ ቤት ውስጥ ናቸው። ምክንያቱም ከዚህ ጋር እንዳትወጡ ብሎ ነው እሱን እንግዲህ ማህሌትን እያፋጠጣት የነበረው። ከዛም የታለች የታለቻች የተረገመች እያለ እየሮጠ ሲመጣ እሷ ግን ተደብቃ ነበረ። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አለው አልሐምዱሊላ። እንግዲህ ማህሌት ሴራዋ እንደቀጠለ ነው። እኔ እንጃ እኔ አላቅም በእውነቱ መቼ ጥሩ ሰው እንደምትሆን ራሱ ግራ ገብቶኛል። ማለቴ ሁሌ ክፋት፣ ተንኮል ነው እና እንግዲህ ዛሬ ያደረገችው ነገር በጣም አስነዋሪ ነገር ነው በእውነቱ። ምሳሌ እንዳትታከም ብቻ ስለፈለገች ቤትና መኪናውን አሳገደች። ከዛም አሁን ሄጄ ሞገስን ላስፈታው። ለምን ታስፈታዋለህ? እዛው ይቀመጥ። እሷ እንደዛ ያለችበት ምክንያት እሱ ከዛ ከወጣ ያው መኪናና እንትን ስለሚገዛ ለዛ ብላ ነው። እንዴ ለምንድን ነው የማይወጣው? አስወጣዋለሁ፣ ጓደኛዬ እኮ ነው። ለማንኛውም እንግዲህ ሞገስን ስታስፈታው አንድ ላይ ስትሆኑና ስትፈራረሙ ደውልልኝ አለችው። ለካ እሷ ቀድማ አሳግታለች ቤትና መኪና። እሱ ምንም አላላትም፣ ተነስቶ ሄደ። ከዛ በኋላ ቅድስትን አንቺ ግን ብሩክን ምንድን ነው ያጠጣሽው? መስተፋቅር ነው እንዴ? እኔን እኮ በጭራሽ አያምነኝም፣ አንቺን ያምንሻል። እኔማ እውነቱን ስለመነግረው ያምነኛል። አሀ አንቺ ውሸት አምነሽ እያልሽኝ ነው። እኔ እንደዛ አላልኩም።
ቆይ አንቺ ከዚህ ቤት ሂጂ ስትባይ አሰሚ። ለማንኛውም ተይው፣ እኔ ከዚህ ቤት በወጣ እንኳ አለቅሽ ቅድስት፣ እገልሻለሁ። የትም ልሁን የትም እገልሻለሁ፣ እበቀልሻለሁ። እኔ ጠባቂ ፈጣሪ ነው። እስከ ዛሬ የሚያደረሰኝ ደግሞ ፈጣሪ ነው። ከዚህ በፊት ከዚህ በኋላ የሚመጣውንም ደግሞ እሱ ያውቃል አለቻት። አደለ እግዚአብሔርም እኮ ለአንቺ ስራ ፈታ እኮ ወደ ፈጣሪም አለፍ አለች ማለት ነውና ማህሌት ካፏ የሚወጣው ነገር በጣም አስጸያፊ ነው። እኔ ምን አይነት ሴት እንደሆነች እራሱ አላውቅም። እንግዲህ ቅድስትዬ ሲተኮስ ድምፁን ሰምታ ትወጣለች ብዬ አስባለሁ። እንግዲህ ብሩክ ደንግጦ ቆሟል። እንትና ማነው እሱ ስሙ ሞገስም ራሱን ይዞ ቆመ። ያየውን ነገር ማመን አቅቶታል። የዛ የሉላ ፍቅረኛ ደግሞ ባሏ ልበለው ወይ ፍቅረኛ የዚህ የሞገስ የድሮ ፍቅረኛው ማለት ነው። ባሏ 200,000 ብር ይክፈለኝና ካሳ ከዛ በኋላ ከእስር ቤት ይወጣል። እምቢ ካለ ግን እዛው እንዲበሰብስ አደርገዋለሁ። እኔን ስለማያቀኝ ነው። ምድረ ነጫጭባ ደሃ ሁሉ አውቃለሁ። እኔ ሙልጭ ያልኩ ደሃ ነኝ። ስለዚህ እባክህን ታማሚ ልጅ አለችኝ፣ ትሞትብኛለች፣ ተሞታ እኔ ምን አገባኝ ሲለው በግድ እንዴቱን ተቋቋምና አረ እንደዚህ አይባልም። አንተ ልጅ እኮ ነገ አንተም ልጅ ይኖርሃል። ግን አንድ ሰው እንደዚህ ልጅ ልትሞትብኝ ነው ሲል እንደዚህ ትሞት አይባልም። እሺ በጣም ነውር ነው አለው ሞገስ። ማን ነው ብሩክ? አያገባኝም እባክህ ስለማይመለከተኝ ነገር ነው እያወራኸኝ ያለኸው። ግን እመነኝ ከዚህ በኋላ አንድ ሰው ሉላ ጋር ደርሳለሁ ቢል እገለዋለሁ። ብሩክን ሆነ ሞገስን አረኛ እንደርስም ካሁን በኋላ። ግን አንድ ነገር እንድታቅ የምፈልገው ሉላን በጣም ያፈቅራታል ሞገስ። ከሷ ውጪም ሌላ ሰው ማፍቀር አልቻለም። ይኸው ብቻውን እየኖረ ነው። አይመለከተኝም። እኔ እኮ ከሞገስ ከመንጋጋ ውስጥ ፈልቅቄ ነው ሉላን የወሰድኩበት። ስለዚህ እኔ ደግሞ ጀግና ወንድ ነኝ። ከአሁን በኋላ እጠግሃለሁ ቢል እሰራላችኋለሁ እያንዳንዳችሁ እያለ እንግዲህ በራሱ እየተንዘባጠጠ ይገኛል ማለት ነው። ከአሁን በኋላ እኔም ልጄን ማሳከም እንጂ እንደዚህ አይነት ነገር ውስጥ አንገባም። እባክን ይቅርታ አድርግልን። ይቅርታል። አዎ እንደዚህ አቅማቸውን ስታውቁ ጥሩ ነው። አቅማቸውን ማወቃቸው ራሱ አንድ ነገር ነው አለ። እንዴ ኩራቱ ደግሞ ሲዘባነንስ። እሺ አሁን ምን አልክ ታዲያ? እባክህን እባክህን እንደ በወንድ ልጅ አምላክ ዛሬ መፈታት አለበት ሞገስ እባክህን አለው። ከዛም በዛው ተስማሙና እንግዲህ ሞገስ ከእስር ቤት ወጣ። ሞገስ ከእስር ቤት ከወጣ በኋላ ይገርማል እንግዲህ ወይዘሪት እቺ ማናት ሂጂና ነይ አለቻት። መጣች። አሁን ወገቤን በጣም ስላመመኝ ሂጂና አጥሚት ስሪልኝ። እሺ ሌላስ የምትፈልጊው ነገር አለ? የለም። ከዚህ በኋላ እኔ የምለውን እንጂ አንቺ የምትይውን አንድ ነገር ይሰማና እገልሻለሁ አለቻት ቅድስትን ማህሌት። እሺ ሌላ የምትፈል እሺ አትበኝ እና ምን ልበልሽ? ከእሺ ውጪ ምን እንድልሽ ፈልገሽ ነው? እሺ ያልሽኝ እሺ እልሻለሁ። ከዚህ ውጪ ምንም የምልሽ ነገር የለኝም። ሴትዮ ጤና የለሽም እንዴ? እኔ ጤነኛ ነኝ። አንቺ ጤና ካጣሽ ሐኪም ቤት ሂጂ። ይኸውልሽ እመኚኝ ቅድስት፣ እኔ ከዚህ ቤት ብሩክ ቢያስወጣኝም እንኳ አንቺን አልለቅሽም፣ እገልሻለሁ አለቻት። እሱን እንግዲህ ፈጣሪ ነው የሚያውቀው፣ በማን እጅ እንደምሞት አላውቀውም። ለማንኛውም ሄጄ አጥሚቱን ልስራልሽ፣ አሁን ስራ አታስፈጭኝ ብላ እንግዲህ ልትሄድ ስትል ነው ብሩክ እየተንቀለቀለ መጣና የታለች የታለች? ኧረ እባክህን ጋሼ ተረጋጋ ብትለውም አልረጋጋም ቅድስት አልረጋጋም፣ ልጄ ልትገልብኝ እኮ ነው ማህሌት፣ በልጄ መጣችብኝ፣ ቤቱን አሳገደች፣ እንዳልሸጥ እንዳልለውጥ የት አባቷ ነው ያለችው እያለች ተደብቃ አንደኛው class ልታመልጥ ስትል እንግዲህ ከኋላ ጀርባዋን ድርግም አደረገባት ማለት ነው። የእውነት ሳላደንቀው ግን አላልፍም። ደግ አረገ።